ይሻላል ብዬ አስቤ ነው።
ከተቆረሽ እኔ ጋር እንዳትመጪ።
ለምንድን ነው አንተ ጋር የማልመጣው?
እኔ ሴት ልጅ ስነ ስርዓት ሲኖራት ነው ደስ የሚል።
ብትናፍቀኝ ሳልመጣ
እንዳትመጪ፣ አልናፍቅሽም። እኔ እንደዚህ አይነት ሰው እኔ አላውቅም። ይቀንስ ይቀንስ።
እምቢ ብለውኝ እኮ ነው። እሺ አትምታኝ።
እንጣላለን እንዴ?
ወንዶቹ ፀጉር ማሳደግ ጀመሩ፣ የኛ የሴቶች እንትን ማለት ነው። ስለዚህ ሴቶች ደግሞ መቆረጥ አለባቸው። በቃ ያስጠላል፣ አይደብርም?
ምን አገባሽ ስለሌለው?
ያስጠላል።
ሰላም ሰላም፣ ጤና ይስጥልኝ ቤተሰቦቼ፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ቆያችሁ? እግዚአብሔር ይመስገን። በያላችሁበት የክርስቶስ ሰላም ይብዛልኝ። እንዴት ናችሁ? ከመሸ መጥቻለሁ ከች በኮረኮንች ያው በአዲስ ቪዲዮ ነው የመጣሁኝ። ማለት ደስ ብሎኛል ይሄንን ቪዲዮ ማለት ነው። ማለት ትምህርት አለው። አንደኛ comment ኡ ያው respect ስላላት ነው እንደዚህ ማለት የመጣችው። እውነቱም በተግባር እንድታደርገውም አሁንም መጠየቃችሁ ወይም መጻፋችሁ እንዳይቆም ቀጥሉ ማለት ነው። ጸጉርሽ ቀይሪ ብላችሁ ብዙ የምትጽፉ አላችሁ። የእውነት እግዚአብሔር ይስጣችሁ። በዛም ልክ ደግሞ reply ላይ ምናገባሽ አይመለከትሽም የምትሉም አላችሁ። የጻፈችው አይመለከታታል። ምክንያቱም ሴት ልጅ ጸጉርን አትቀባም። ምክንያቱም እምነታችን አይፈቅድም ጸጉር ቀለም ማለት ነው። እና እንደዚህም አትበሏት። አሁን እሷ ተግባራዊ ካደረገችው እሱ ራሱ ቀይሪ ይላታል እኮ። ከዚህም በፊት እሱም ተቀብቶ ነበረ ሳያቅ ማለት ነው። ያው ሰው ፍጹም አይደለም፣ ይሳሳታል። ያው ወንዶች ጸጉር እያሳደጉ ነው፣ ስለዚህ ሴቶች መቆረጥ አለባቸው አለች። በተዘዋዋሪ የእሱም እየነገረችው ነው ማለት ነው። በዛም ልክ ደግሞ እናንተም ለብሩክ ጸጉሩ እንዲያነሳ መጻፍ መጠየቅ፣ በተለይ በውስጥ የምታወሩት አላችሁ ብዬ አስባለሁኝ። በዛውም ንገሩት። Live ሲገባ እንትን ላይ ቲክቶክ ላይ ተሰቅላችሁ የምታወሩ አላችሁ አይደለ? በዛውም ንገሩት፣ በቃ ጸጉሩ እንዲያነሳ። እንዲህ ያስጠላል። ማርያምን በጣም ነው የሚያስጠላው። እና በዝቷል፣ አሁን ደግሞ በዝቷል። እንዲያነሳ ያው በዚህም ይገባል ብዬ አስባለሁ። እሷ ባመጣችው ሀሳብ ማለት ነው። በእውነት እየሳኩ ነበረ። እውነትም ጨጓራው ላጠችው። ገና መች ነው በቀደም አይደለ ያበደ prank አርጋ አሁንም ትድገመው። እንግዲህ ቻለው። ከዚህ በኋላ ነው ቅመምዬ ጠብቂ ማለት ነው። እና ደግሞ አዲሱ ዓመት ደርሷል። እግዚአብሔር ይመስገን በእውነት እኔ እንጃ 2017 ያው የሰላም ያርግልን በእውነት። እኔ እንጃ ብቻ